ኮሚሽነር ዳንኤል በጣም አመሰግናለሁ። ዛሬ እንግዲህ የምርመራችሁን ውጤት ግልጽ አድርጋችኋል። ለመሆኑ የዚህ የምርመራ ውጤት ዋናው ጭብጥ ምንድን ነው?
እሺ፣ አመሰግናለሁ መለስካቸው። እንግዲህ የኢትዮጵያ ሰብአዊ መብቶችና የተባበሩት መንግስታት የሰብአዊ መብቶች ጉዳይ ጽህፈት ቤት በጋራ ስናካሂደው የነበረ ምርመራ ሪፖርት ነው እና በዚህ ሪፖርት የተረጋገጠው ዋነኛው ጭብጥ ሊባል የሚችለው ብዬ የማምነው በዚህ ግጭት ውስጥ ተሳታፊ የሆኑት ሁሉም ወገኖች፣ እነዚህም ማለት የኢትዮጵያ ወታደሮች፣ የኤርትራ ወታደሮች፣ የትግራይ ልዩ ኃይል ወታደሮች፣ የአማራ ልዩ ኃይል ወታደሮች እና ከነሱ ጋር ደግሞ ተባብረው የሚሰሩት ሚሊሻዎች እና አንዳንድ መደበኛ ያልሆኑ የወጣቶች ቡድኖች ጭምር ከፍተኛ በሆነ የሰብአዊ መብት ጥሰት ተሳታፊ የሆኑ ስለመሆኑ አሳማኝና በቂ መረጃ ያገኘን መሆኑ ነው። እነዚህ የሰብአዊ መብት ጥሰቶቹ ብዙ አይነቶች ናቸው። ሲቪሊያን ሰዎችን ለአደጋና ለጥቃት ከማጋለጥ በተጨማሪ፣ ሲቪሊያን ሰዎች በከፍተኛ ቁጥር ሕይወታቸው ከመጥፋቱ በተጨማሪ፣ የሲቪል ሰዎች መሰረተ ልማቶች ከመውደማቸው በተጨማሪ ብዙ ሲቪል ሰዎች መገደል፣ አካል መጉደል መድረስ፣ መፈናቀል፣ የማሰቃየት ተግባር መፈጸም፣ ተገቢ ያልሆነ እስር መፈጸም የመሳሰሉ እና እንዲሁም ደግሞ በጣም ጭካኔ የተሞላበት የወሲባዊ ጥቃትን የሚጨምር ወንጀል በዚህ የጦርነት ጉዳይ ውስጥ ተሳታፊ በነበሩት ሁሉም ወገኖች የተፈጸመ መሆኑን የሚያመላክት በቂ መረጃ አግኝተናል። ስለዚህ ዋነኛው የሪፖርቱ መደምደሚያ ይህ ነው ማለት ይቻላል።
ከዚህ ቀደም የእናንተ ጣምራ የምርመራ ውጤት ይፋ ከመደረጉ በፊት በትግራይ ግጭት ውስጥ የተካሄዱ የሰብአዊ መብት ጥሰቶችን በተመለከተ የተለያዩ ዓለም አቀፍ ድርጅቶች መረጃ አውጥተው ነበረ። በተለይ በአንድ ወገን ላይ ብዙ ውንጀላ ሲፈጸም ሲደረግ ነበረ፣ ሲሰነዘር ነበረ እና ይሄ ውጤታችሁ፣ የእናንተ ምርመራ ውጤት ከእነዚህ ውጤቶች ጋር እንዴት ነው የሚመሳሰለው? እንዴት ነው የሚተያየው?
አዎ፣ እንግዲህ ከዚህ በፊት ከተደርገው ከነበሩ ዘገባዎች ወይም ሪፖርቶች ወይም ከተነገሩ መረጃዎች አንጻር ይሄ እንዴት ነው የሚታየው? ከዚህ በፊት ከተደረጉት ምርመራዎች ሁሉ በጣም በተለየ ሁኔታ ሁለት ነፃ ገለልተኛ የሆኑ፣ ተልዕኳቸው የሰብአዊ መብት ጥበቃ የሆኑ ተቋሞች፣ ብሔራዊ ተቋምና ዓለም አቀፋዊ ተቋም፣ በነፃነት ስሜት በጣም በከፍተኛ ጥንቃቄና መረጃን መሰረት አድርጎ የተካሄደ ምርመራ ነውና ቦታው ላይ በመገኘት የተደረገ ምርመራ ነውና እስካሁን ድረስ በዚህ ጉዳይ ውስጥ አንዱ ሰለባ የነበረው እውነት ራሷ ነች። እውነቱ ራሱን ለማወቅ ነበር አስቸጋሪ የነበረው። ምክንያቱም ሁሉም ወገኖች የየራሳቸው እውነት አለን ይላሉ። ደጋፊዎቻቸውም ደግሞ የየራሳችን እውነት ነው ብለው የሚያምኑትን ነገር ያቀርባሉ። ስለዚህ አንዱ ሊረጋገጥ ይገባ የነበረው ነገር እውነተኛው ነገር ምንድን ነው ነው። እውነተኛው ነገርን ለማረጋገጥ ደግሞ ቦታው ላይ ተገኝቶ ገለልተኛ የሆነ የምርመራ ስራ ማካሄድ ይገባ ነበረ እና ይህ የምርመራ የጣምራ ምርመራ ስራ ያደረገው ነገር ያንን ነው። ገለልተኛ የሆነ በትክክለኛ ማስረጃ ላይና በትክክለኛ የሰብአዊ መብቶች ምርመራ በሚካሄድባቸው ስልቶች በመጠቀም በሰብአዊ መብት ጥሰቱ ምናልባት ከዚህ በፊት ሲነገር እንደነበረው በአንድ ወገን ብቻ ወይም በሌላ ወገን ብቻ የተፈጸመ ሳይሆን በዚህ ነገር ውስጥ ተሳታፊ በነበሩት ሁሉም ወገኖች የሰብአዊ መብት ጥሰት በከፍተኛ ደረጃ የተፈጸመ መሆኑን ይህ ሪፖርት በማስረጃ እና በምክንያት ያረጋግጣል። ስለሆነም ይሄ ለግጭት ውስጥ ተሳታፊ ለሆኑት ወገኖች የየበኩላቸውን ኃላፊነት ወስደው ወደሚቀጥለው እርምጃ ለማሰብ ጥሩ እድል ይፈጥራል ብዬ ተስፋ አደርጋለሁ።
የዓለም አቀፍ ማህበረሰቡ በዚህ በእናንተ የጣምራ ምርመራ ውጤት እና በሪፖርቱ ተከትሎ ሊያስከትል የሚችል የአስተሳሰብ የአስተያየት ለውጥ ይኖራል ብሎ ያስባሉ?
አዎ፣ ምናልባት እንግዲህ አንዳንድ የነበረው መረጃ እጥረት እና አንዳንድ የነበረው የተስተካከለ ወይም በትክክለኛ መረጃ ላይ ያልተመሰረተ አስተሳሰብ ከነበረ ያንን አሁን መልሶ ለመፈተሽ ይሄ ጥሩ እድል ይሆናል።
ምክንያቱም አንዳንድ የዓለም አቀፉ ማህበረሰብ ድርጅት አባሎች እኔንም ጭምር እዚህ ሀገር እየመጡ ያነጋግሩን በነበረ ጊዜ ያነሱት የነበረው አንዱ ችግራቸው በቂና የተሟላ የተረጋገጠ መረጃ የለንም የሚል ነበረ። አሁን እንግዲህ የሀገር ውስጥ ብሔራዊ የሰብአዊ መብት ተቋምና የተባበሩት መንግስታትን የሚያክል የሰብአዊ መብት ተቋም በጣምራ ከሰሩት ሪፖርት የበለጠ ማስረጃና ማረጋገጫ የለም ስለተከሰተው ነገር። ስለዚህ ይህ ጉዳይ የሚመለከታቸው ወገኖች በሙሉ ከእንግዲህ ወዲህ ለሚወስዱት አቋም ወይም ለሚያደርጉት ስራ ወይም ለሚያደርጉት ተግባር መነሻ መሆን ያለበት የዚህ ሪፖርት ግኝቶችና መደምደሚያዎች መሆን አለበት ብዬ አምናለሁ።
ጦርነቱ አሁንም አላለቀም። ይሄ ሪፖርት በዚህ ሰዓት ማውጣቱ ለምን አስፈለገ?
ሪፖርቱ በዚህ ሰዓት እንዲወጣ የሚያስፈልግበት አሁንም ምናልባትም በጦርነት ውስጥ ስለሆንንና መፍትሄ ስለሚያስፈልገንም ጭምር ነው በአንድ በኩል። በሌላ በኩል ግን የሰብአዊ መብት ምርመራ ስራን ለማጠናቀቅና ግኝቶችህን ለማሳወቅ ጦርነት እስኪያልቅ መጠበቅ አያስፈልግም። ምክንያቱም የተፈጸሙት የሰብአዊ መብት ጥሰቶች ወዲያውኑ መታወቅና እንዲታረሙ ማድረግ ይገባል። ስለዚህ እንዳውም ይቀርብ የነበረው ቅሬታ ለምን ዘገየ የሚል ነው እንጂ ጦርነት እስኪያልቅ ይጠበቅ ማለት አይቻልም እና የግድ አስፈላጊ ነው።
አሁን ለምሳሌ እናንተ ጥናቱን ያጠናችሁት እስከ መንግስት መቀሌን ለቆ እስከወጣ ድረስ ነው።
ድረስ ነው።
ከዛ በኋላ ደግሞ ወደ አጎራባች ክልሎች አፋርና አማራ ክልል ውስጥ ጦርነት ተከፍቷል። ከዛም የሰብአዊ መብት ጥሰቶች በጣም ተፈጽሟል። በሪፖርቶችም እያየን ነው እና እነሱንም አላካተታችሁም።
አዎ፣ ትክክል ነው። ምክንያቱም አይ፣ አይጋጭም።
አይጋጭም ወይ?
ምክንያቱም ለምንድን ነው መሰለ፣ ይሄ ሪፖርት ማንኛውም ሪፖርት የመነሻና የማለቂያ ጊዜ የግድ ይኖረዋል። ስለዚህ የዚህ ሪፖርት የመነሻው ጊዜ ግጭቱ ከተከሰተበት ከ November 3 አንስቶ፣ አንድ ደግሞ የምርመራው ጊዜ የሚያበቃበት ጊዜ መወሰን ስለነበረብን የፌዴራሉ መንግስት የተናጠል ተኩስ አቁም አውጆ ከትግራይ ክልል እስከወጣበት ጊዜ ድረስ ያለውን እንደ cut-off period ወስደን እዛ period ላይ እዛ ጊዜ ላይ አተኩረን ምርመራ ማድረግ የግድ አስፈላጊ ነበረ። በሌላ በኩል ግን ከዛ በኋላ የተከሰቱት ነገሮች ግን ሊመረመሩ አይገባም ማለት አይደለም። ይልቁንም እየመረመርን ነው እና በተባበሩት መንግስታትም በኩል በእኛም በኩል ምርመራ ማድረግ ከጀመርን ቆይተናል። ከዛ በኋላ ስላለው ጉዳይም ማለት ነው። ስለዚህ እሱንም ግኝቶቻችንን በቅርቡ እናሳውቃለን።
የኢትዮጵያ መንግስት ባለፈው ወር አንድ ሰባት የሚሆኑ የተባበሩት መንግስታት ድርጅት ሰራተኞችን ሀገር ለቀው እንዲወጡ አዟል። ከነዚህ መካከል አንዱ በሰብአዊ መብቶች ኮሚሽን ውስጥ በ international ማለት ነው ያሉ ሰው ናቸው እና በዚህ ምክንያት በስራው ላይ ተጽዕኖ አልደረሰም ማለት ይቻላል።
እንዳልከው መለስካቸው፣ ከሀገር እንዲወጡ መንግስት ውሳኔ ካሳለፈባቸው ሰዎች ውስጥ አንደኛው የዚህ የጣምራ ምርመራ ቡድኑ አባል የነበረ፣ ከተባበሩት መንግስታት በኩል ተመድቦ አባል የነበረ ሰው ነው። ነገር ግን ያ ውሳኔ በተሰጠበት ጊዜ የዚህ የጣምራ ምርመራ ስራው የምርመራ ስራውን ጊዜ፣ investigation phase እንለዋለን፣ የምርመራ ስራውን ጊዜ አጠናቆ ስለነበረ እና በጋራ የተሰራው የመረጃ ስብሰባም ተጠናቆ ሪፖርቱን ለሚያዘጋጁት ባለሙያዎች ቀርቦ ስለነበረ በቀጥታ ተጽዕኖ አልፈጠረብንም። ምክንያቱም የምርመራ ስራው የመረጃ ማሰባሰብ ስራው ተጠናቆ ነበረ። ያ ሰውም ደግሞ መርማሪ ነበረ። ከመርማሪዎች ውስጥ አንዱ ነበረ። ብቻውን አልነበረም የሚሰራው፣ ከሌሎች ሰራተኞች ጋር ነበረ። የመሄድ የሚያስፈልጋቸው ቦታዎች ላይ በሙሉ ደርሰው የሚያስፈልገውን መረጃ ሰብስበው በጣምራ በአንድነት ሪፖርታቸውን አቅርበው ነበረ። ስለዚህ በቀጥታ ተጽዕኖ አልፈጠረብንም በስራው ላይ።
በግጭቱ የተሳተፉ አካላት በዚህ በጣምራ ጥናቱ ላይ ያላቸው ተሳትፎና በስተመጨረሻ ደግሞ ሪፖርቱ ስለነሱ ቀርቧል ወይ? አቀባበላቸውስ ምን ይመስላል?
እንግዲህ ሪፖርቱን ለመንግስት፣ ለኢትዮጵያ መንግስት ሰጥተናል። ከኢትዮጵያ መንግስት ምላሽም አግኝተናል። ከኢትዮጵያ መንግስት ያገኘነው ምላሽ በአንዳንድ specific ጉዳዮች ላይ Reservation ያላቸው ወይም የተለየ ሀሳብ ያላቸው መሆኑን የገለጹ ቢሆንም በአጠቃላይ ግኝቶቻችንና መደምደሚያዎቻችን ላይ ግን ተቃውሞ እንደሌላቸው እና ሪፖርቱን እንደሚቀበሉና የሪፖርቱንም ምክረ ሀሳቦች ተግባራዊ ለማድረግ ፈቃደኛ እንደሚሆኑ አሳውቀውናል። ይሄ የሚያበረታታ እርምጃ ነው። ምክንያቱም ከመንግስት የሚጠበቀው እንደዚህ አይነት ነፃ የሰብአዊ መብት ምርመራ በሚደረግበት ጊዜ የምርመራ ግኝቶቹንና መደምደሚያዎቹንና ምክረ ሀሳቦቹን ተቀብሎ ስራ ላይ ማዋል ነውና ከዚህ አንጻር ቀና ምላሽ ከኢትዮጵያ መንግስት አግኝተናል። ይህ ያበረታታል። በሌላ በኩል TPLF የምርመራ ስራውን ከመነሻውም ነፃና ገለልተኛ ነው ብዬ አላምንም ብሎ በማለቱ በሂደቱ ለመሳተፍ አልቻለም እና እኛ ሳንሞክር ስለቀረን ሳይሆን TPLF ራሱ በምርመራ ሂደቱ ላይ እምነት የለኝም እና አልቀበለውም በማለቱ የተነሳ ከ TPLF በኩል ምላሽ እስካሁን ማግኘት አልቻልንም። ግን አሁንም ቢሆን ተስፋ የማደርገው ሪፖርቱን ከተመለከቱት በኋላ ይቀበሉታል፣ ምክረ ሀሳቡንም ተግባራዊ ለማድረግ ተባባሪ ይሆናሉ ብዬ ተስፋ አደርጋለሁ።
የኢትዮጵያ ሰብአዊ መብት ኮሚሽን ገለልተኛ አይደለም የሚል ቅሬታ ነው የሚያቀርቡት አሁን በ TPLF በኩል። እዛ ላይ ያለው አስተያየት ነው ዶክተር ዳንኤል ድንገት በዛ ላይም።
አዎ፣ እንግዲህ ይሄ ቅሬታ ያው አዲስ አይደለም፣ በጣም በተደጋጋሚ የሚሰማ ቅሬታ ነው። ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለልተኛ ተቋም ለመሆኑ ማስረጃውና ምስክሩ ስራችን ይመስለኛል። በስራው ታይቶ ነው መመዘን ያለበት። ነገር ግን ኢትዮጵያ ውስጥ እንግዲህ ከዚህ በፊት በነበረን ታሪክ እንደሚታወቀው መንግስታዊ የሆኑ ተቋሞች ነፃና ገለልተኛ ተቋም ስላልነበሩ መንግስታዊ ተቋሞችን ሁሉ በከፍተኛ ጥርጣሬ የማየትና ያለማመን ዝንባሌ አለ እና ምናልባት ይሄ ቀደም ብሎም ራሱ TPLF ም ኢህአዴግም አባል በነበሩበት የፖለቲካ ታሪካችን ውስጥ የሚያውቁት ስለሆነም ሊሆን ይችላል ተቋሞች ነፃ ሳይሆኑ ይሰሩ እንደነበረ። እና አሁን ግን ይህ ተቋም ነፃ ለመሆኑ በስራው ነው መታየት ያለበትና ስራው ደግሞ ነፃና ገለልተኛ ተቋም መሆኑን ያሳያል ብዬ አምናለሁኝ። እና TPLF ውስጥ ያሉ ወንድሞቼና እህቶቼ ቢሆኑ ይህንን ከልባቸው ቢፈትሹት እንደሚያምኑበት ተስፋ አደርጋለሁ እና አሁን ሪፖርቱን ሲመለከቱትም ነፃና ገለልተኛ ሪፖርት መሆኑን ይቀበሉታል ብዬ በጣም ተስፋ አደርጋለሁ።
ሚሼል ባችሌትም እርስዎም ጄኖሳይድ አልተፈጸመም የሚል አባባል ተጠቅማቸዋል። ጄኔቫ ሪፖርት ይፋ ሲደረግም እርስዎም እዚህ ይፋ ሲያደርጉ እንደው ግልጽ ለማድረግ ያህል ምን ማለት ነው ይሄ ሲባል ዶክተር ዳንኤል እንዲያብራሩ።
አዎ፣ እንግዲህ እነዚህ የግፍና የጭካኔ ወንጀል የሚባሉት ወንጀሎች genocide፣ crimes against humanity፣ war crimes የሚባሉ አሉ እና ከነዚህ ወንጀሎች ውስጥ አሁን ኢትዮጵያ ውስጥ የተከሰተው ጉዳይ የትኛውን አይነት የሰብአዊ መብት ጥሰት መስፈርት ያሟላል የሚለውን በጣም በጥንቃቄ ምርመራ የተደረገበት ጉዳይ ይሄ ነው። በማንኛውም የሰብአዊ መብት ጥሰት ምርመራ ጊዜ ለማረጋገጥ የምትፈልገው ነገር የተፈጸመው የሰብአዊ መብት ጥሰት ምን አይነት ነው የሚለውን ለማረጋገጥ ነው። ይህንን ደግሞ የምታደርገው ባለው መረጃ መሰረት ነው። እኛ አሁን በዚህ የጣምራ ምርመራ ስራ በጣምራ በአንድነት በተሰበሰበ መረጃ፣ በጣምራ በአንድነት በተደረገ የትንተና ስራ መሰረት፣ የህግና የፍሬ ነገር ትንተና ማለት ነው፣ የደረስንበት ድምዳሜ ነው። ያ የደረስንበት ድምዳሜ ያሉት ማስረጃዎች የሚያመለክቱት የተፈጸሙት ወንጀሎች ምናልባት በሰብአዊነት ላይ የተፈጸመ ወንጀል ወይም የጦር ወንጀል ሊባል የሚችል ይሆናል እንጂ genocide የሚባለውን የግፍና የጭካኔ ወንጀል መስፈርቶች የሚያሟላ አይደለም ነው ባጭሩ። ይሄ genocide የሚባለው ነገር በተለምዶ ብዙ ሰዎች ብሔር ተኮር ወይ ሃይማኖት ተኮር ጥቃት በሚከሰትበት ጊዜ ሁሉ ይጠቀሙበታል። ግን ቀላል ጽንሰ ሀሳብ አይደለም። በህግም በፖለቲካም በማህበረሰብ ደረጃም አንድ ቦታ፣ አንድ አካባቢ፣ አንድ ማህበረሰብ ላይ genocide ተፈጽሟል ብሎ ለማለት በጣም በቂ መረጃ ሲኖር ነው እና የህግ መስፈርቶቹን ሲያሟላ ነው እዛ መደምደሚያ ላይ የምትደርሰው እንጂ እንዲሁ አንዳንድ ጥቃቶች ብሔር ተኮር በመሆናቸው፣ ሃይማኖት ተኮር በመሆናቸው ብቻ genocide ናቸው ወይም genocide ሊባሉ ይገባል ማለት አይደለም። ይህን ጉዳይ በሚመለከት ከዚህ በፊትም ሰፊ ማብራሪያ ሰጥቼበታለሁ እኔ በኮሚሽን ውስጥና አንዳንድ ተጨማሪ መረጃ አለን፣ ተመልከቱት። አንድ Q&A develop አድርገናል። I think useful guide ይመስለኛል።
ግጭቱ ወደ አማራ ክልልና አፋር ክልልም ቅድም ምትኩ ካለው ለመቀጠል ያህል ነው እና ተስፋፍቷል እና ከሰኔ በኋላ የተፈጸሙ ጥሰቶችን በተመለከተ እንደዚሁ የጋራ ምርመራ ለማካሄድ በተባበሩት መንግስታት ድርጅት በኩል ፈቃደኝነቱ አለ ወይ? እናንተ ወይ ጥያቄ አቅርባችኋል ወይ ከእነሱ የቀረበ ጥያቄ አለ? የመጨረሻ
በአስቸኳይ ጊዜ አዋጁም ላይ እንደዛው።
የጣምራ ምርመራ ስራችን መጀመሪያ ስናስበው ከግጭቱ መነሻ እስከ ምርመራው መጠናቀቂያ ጊዜ ድረስ በአንድነት በጣምራ ይከናወናል ብለን ነበረ። ነገር ግን በኋላ በተከሰቱ ነባራዊ ሁኔታዎች የተነሳ የምርመራ ጊዜውን እስከ end of June ወስነን ማጠቃለል ነበረብን። ነገር ግን ሁለታችንም ተቋሞች ከዛ በኋላ የተከሰቱትን ጉዳዮች በየተቋማችን እየተከታተልናቸው መሆኑ እንደተጠበቀ ሆኖ ግን በጋራም ደግሞ ሪፖርት ልንሰራበት እንችላለን የሚል ሀሳብ ስላለ የዛ አይነት ውይይት በሁለታችንም በኩል አለ። በተባበሩት መንግስታትም በእኛም በኩልም እየተነጋገርንበት ነው እና ምናልባት የጋራ ሪፖርት ሊኖረን ይችላል ወይም ደግሞ የየተቋሞቻችን የተናጠል ሪፖርት ይኖረናል።
እናመሰግናለን።
እሺ።